ላይ የተጫወቱባት ለ100 ብርና ለ200 ለ1000 ድርሃም ብለው የእሷን ህይወት በዚህ ልክ ያጠፉ ሰዎች አሉ አሉ። ሀጂ፣ ልጅቷ ስትሰቃይ ነበረ። ቤቱ ላይ ድብደባ ሲደርስባት ነበረ። ትደፈር ምን ትደረግ አናውቅም። ራሷን ከፎቅ ላይ ስትፈጠፍጥ የሚያሳይ ቪዲዮ ዛሬ አልሐምዱሊላህ እህቶቻችን ሄደው የፖሊስ መረጃ አይተዋል። በዚህ ልክ ጭካኔውን መቀበል የለባችሁ። እቺ ልጅ ማለት የሁሉም ኢትዮጵያዊ እህት ወንድም ነች። ለማይረባ ወሬ እኮ 10,000 እና 15,000 ይሰበሰባል። ዛሬ እቺ ልጅ በግፍ ተገላለች እያላችሁ ግን እኔ አባቴ አላህ ሰብሩን ይስጦት። ሌሎቻችሁ ወላሂ እኔ መቀበል አልችልም። ይህን ነገር እኔ መቀበል አልችልም። ከባድ ነው በጣም።
አዎ፣ እኔ ምለው በነገራችን ላይ እዚህ ጋር እንደምትመለከቱት ይሄ ፎቶ አሁን ስማ።
አላሁ አክበር።
ማዲያት ወጥቶባት ነው ያልከኝ ፎቶ አይደለም። ይኸው አሲያም ሴት ናት፣ ትዕግስትም ሴት ናት። አንተ የምትለው እዚህ ጋር ክሬም ተቀብታ አለርጂ ወጥቶባት ነው እያለኝ ነው። ይሄ ፎቶ
እኔ እንደዛ እያልኩ አይደለም፣ እያልኩ እንደዛ አይደለም፣ ማዲያት ነው ምናምን እያልኩ አይደለም። አሁን ሙቤ እኔ ይሄን ከላኩልኝ በኋላ ይሄ መረጃ ከየት መሰለህ መጣልኝ? በጣም የደነገጥኩበት ወሬ ነው። በነገራችን ላይ ይሄ ከየት መሰለህ? ከእህቴ ጋር ነው ይሄ ወሬ መጣልኝ። ሙክታር አላህን ፍራ። እህቴ በጣም ሀቀኛ ናት። ልንገር፣ እኔን ተወኝ፣ ችግር የለውም። እህቴ እቺ ሰሚራ ማለት ነው ካይራ የዚች ልጅ አክስት ሳውዲ ነው ያለችው። በጣም ሀቀኛ ናት። ሙቤ ግልጹን ልንገር፣ አላህ በሚያውቀው ይኸው አባቷም አለ። እቺ ከይራ እኔ ጋር ትደውልና ሙክታር አላህን ፍራ ነግበን ነው ይሄ ፎቶ እኔ ጋር አለ። ከዚህ በፊት ከመሞቷ በፊት ድሮ የተላከ ፎቶ ነው ይሄ። ጆርዳን ሁለት ተመሰርታለች ሙቤ በነገራችን ላይ እቺ ልጅ ከዛ የላከች ነው። አላህን ፍራ፣ ሀቁን አውራ፣ ሚዲያ ላይ ነው ያውራ። አሁንም ምንም ያሉን ይበሉ ያሉን ይበሉ፣ ብዙ ወቀሳ እንደሚደርስብህ አውቃለሁ። ያሉን ይበሉ፣ አላህን ፍራ። ይሄ ፎቶ ልክ አይደለም፣ ነግበን ነግበን ነው። ስለዚህ ሀቁን አውራ፣ ያሉን ይበሉ።
ጸዳው ነው፣ በርካታ ጥቃት እየደረሰብኝ ነው፣ ምግብ እየበላው አይደለም ብላ record ኡ አለ፣ ማሰማት እንችላለን። ኢትዮጵያ ደውሎ አጎቷ ደላላውን አናግሯታል። ሌላ ቦታ ስራ ቀይሬያታለሁ አብሽር እንዳታስቡ ብላ ቤተሰብ ሸውዳ ይኸውልህ ሳጅን ከሞተች ይቺ ልጅ 15ኛ ቀኗ ነው። በ15ኛ ቀኗ ኤምባሲው በ9 ቀኗ ነው ሞቷን የሰማው። ይገርማል ሳጅን፣ የኢትዮጵያ ኤምባሲ ሞቷን የሰማው በ9ኛው ቀን ነው። በዚህ ልክ የኢትዮጵያውያን ነፍስ ረክሶ ደላሎች በግፍ እያስገደሏት ነው። እና ሳጅን ይሄን ወሬ የኢትዮጵያ መንግስት ደላሎችን የተለየ ሕግ አውጥቶ ከያሉበት ለቃቅሞ ኢትዮጵያ ያሉትን በተለይ ኤጀንሲው ዝም ብሎ ነው የተገተረው። በጎን ሄደው ልጆቻችንን ወጣቶችን እድሜያቸው ሳይፈተሽ ኢሚግሬሽን ይኸውልህ፣ እቺ ልጅ አሁን ዛሬ የወጣች ልጅ አለች፣ ግፍና በደል የደረሰባት ዛሬ ሌላ ልጅ ይገርምሃል፣ የ15 ዓመት ልጅ ናት። ፓስፖርቱ ላይ ግን እድሜዋ 20 ነው ተብሎ ተሞልቷል። የስደትን ዓለም ጫና መቋቋም በማይችሉበት ደረጃ እድሜያቸው ሳይፈተሽ ከኢትዮጵያ እየወጡ ነው። አሁን የተቋቋመው ሰራተኛ ማህበራዊና ጉዳይ ያቋቋማቸው ኤጀንሲዎች በኢትዮጵያውያን ላይ ከፍተኛ ግፍ እየፈጸሙ ነው። ይሄን እንድታሰማልን ሳጅንዬ፣ thank you፣ እናመሰግናለን ስለመጣ። እና በተለይ በተለይ አሁን የሞተችዋ ልጅ ላይ የጀመርነውን ምርመራ የውጭ ጉዳይ ሚኒስትር እንዲያግዘን በትህትና እንጠይቃለን። ክስ እንዲመሰረት ለኤምባሲው ደብዳቤ ይጻፍልን።
እናገኘዋለን፣ በቀላሉ እናገኘዋለን።
Thank you ሳጅን።
ማሜ፣ ሌላው ደግሞ ልናገር አንዴ ማሜ፣ ሌላው ደግሞ ወንድማችን ኢትዮጵያ ላይ እየተከሰተ ያለው ፓስፖርት ሳይታይ እየመጡ ነው። ፓስፖርት የታደሰ ፓስፖርት ብሎ ነው መታወቂያ ሲያወጡ የኢትዮጵያ ኤጀንሲዎች፣ ግን ያን ፓስፖርት ሳያዩ ባለቀ ፓስፖርት እየላኩ እዚህ ሀገር ሳውዲ አረቢያ ላይ ሲመጡ ሳውዲ አረቢያ በመጡ በ3 ወራቸው ነው ኢቃማ የሚባል የሚሰራላቸው የመኖሪያ ፍቃድ። የተቃጠለ ፓስፖርት የ6 ወር የቀራት፣ 7 ወር፣ 9 ወር የቀራትን እየላኩ ልጆቹ ኢቃማ ሳይሰራላቸው ህገወጥ ሆነው በዛ ላይ በግፍ ምግብ እየተከለከሉ በር እየተዘጋባቸው ወደ ኤጀንሲ ሲመለሱ ኤጀንሲ የሚባለው እዚህ ሀገር ያለው ሳውዲ አረቢያ ውስጥ ያለው አፍኗቸው ምግብ የለም፣ የሴት ልጅ መጸዳጃ መሳሪያ አይቀርብላቸው፣ company በሚባል መንገድ እየመጡ በግፍ እየተበደሉ ሳውዲ አረቢያ ላይ ለራሱ
ችግር አለ ማለት ነው።
አዎ፣ ከኤጀንሲው ችግር አለ። ፓስፖርት check አድርጎ አይልክም ኤጀንሲ፣ የኢትዮጵያ ኤጀንሲ። ይሄ ሁሉ ግፍ አለ።
ግልጽ ነው።
የሰጠችኝ። ገብቶሃል አይደል? የት እንዳለው አላውቅም አለች። ያመጣችሽ ማናት ስላት ስደውልላት ጆሮዬ ላይ ዘጋችብኝ አለች። ጆሮዬ ላይ ዘጋችብኝ። ሌሊት እምተኛው አለች፣ የምትተኛው 4 ሰዓት ነው። 24 ሰዓት ውስጥ 4 ሰዓት ነው የምትተኛው ይቺ ልጅ ማለት ነው። የስራ ማአት ማለት ነው። እሷ ቤት ሰርታ ሴትየዋ ቤት፣ ልጇ ቤት ደግሞ ትሰራለች ይቺ ልጅ። ያም ሆኖ ችላ ነው ግን አንድ ሰው የሌለበት ቦታ ነው ያለሁት አለች። እባክሽን አንድ ቀን እንኳን እናንተ ጋር እንድታመጣኝ ንገሪልኝ አለች። እያለቀሰች ነው ልጅቷ የምታወራው። ሙቤ ይሄን እንኳን ችለው ይኖራሉ። ፍጋትን ልፋትን ገባ ግን ግፍ ከደረሰባቸው፣ ስቃይ ከደረሰባቸው፣ መደፈር፣ አንዳንድ ችግሮች ከደረሰባቸው አይችሉም። መመታት፣ እየጠጡ የሚያሰቃያቸው ደግሞ እኮ local ብቻ እኮ አይደሉም። እዛ ሀገር ላይ እኮ ሙቤ መስሪዎች አሉ፣ ልብናኔዎች አሉ፣ የሌላ ዜጎች እኮ አሉ እኮ እዛ ሀገር ላይ ገባ። Local ጋር ብቻ አይደለም እኮ፣ እነዛ ጋር ከተዋቸው ጸጥ ይሏቸዋል፣ ignore ያደርጓቸዋል። ስለዚህ ይሄ መስተካከል አለበትም። ደላላዎች ይህንን ነገር ማስተካከል አለባቸው። ዝም ልንል አይገባም። ስለዚህ የዚችን ነገር መጨረሻውን እንትን በሉና ኢንሻአላሁ ተዓላ በምንችለው ነገር ለእህቶቻችን ድምፅ እንሆናለን። ዝም ብለን ይሄንን አንቀመጥም። ግፍ እየደረሰባቸው
በትክክል አሱ፣ በትክክል እኔም ይሄን ነው የምለው። ለምን የዚች ልጅ ሞት እንደዚህ ተደባብቆ
አልደርስ ብላ አያገበኝም በማለት የልጅቷ ሕይወት እንዲሁም ለልጅቷ ሞት ህልፈት ምክንያት ሆናለች። ማዳን ሲቻል፣ መድረስ ሲቻል ስልክ ሊቃለች።
لا حول ولا قوة إلا بالله.
ጥረት ብለዋል። ይህ ሁሉ ሲሆን ማንም ይደርስላትን አጣ። ሕይወቷ ላትመለስ ተቀጥፏል።
ወበረካቱ። እኔ አወል ከድር እባላለሁ። የሳዳት አባት ነኝ። ለሳዳት በኢትዮጵያ ደረጃም በዓለም ደረጃም በኢትዮጵያም ደረጃ ላደረጋችሁ ትብብር፣ ለሳዳት ሞቷ ላደረጋችሁ ትብብር በጣም ምንዳችሁን አላህ እንዲከፍልላችሁ እለምናለሁ። ከዛ በተረፈ ደግሞ እቺ የሳዳት ሞት አስከተለችው ደላላ በሕግ ቀርባ እንዲጠየቅ እለምናቸዋለሁ። ቀጥሎም ደግሞ የሰላት አስክሬን ፊቷን ማይቻት እንድቀብራት እውነት መሆኗንም ደግሞ ለማወቅ አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናቸዋለሁ።
ታችን እንዴት ነው የሞተችው?
እንግዲህ በጣም ነው የሚያሳዝነው። ማለት በዚህ ልክ expect ሁሉም በግላችን የተለያየ እንትኖችን ያው እንደ ሰውኛ ስንገምት ነበረ፣ ወይ ገላት ይሆናል ወይ ብዙ ነገር ብለን ነበር። ግን ዛሬ ቪዲዮ መጣ፣ ያው CCTV ታየና በሚያሳዝን ሁኔታ ሳሊሃ ራሷን ነው ከ balcony ላይ ሞተችው። ያው ያንን የሚያየሁት CCTV ጀምሮ ባልና ሚስት ከቤት ሲወጡ ነው። ባልና ሚስት ከቤት ወጡ። ከዛ ጠለባት ምግብ order የሚያደርጉ የሉ፣ አንድ ሰውዬ ወደ እየመጣ ነበር ከፊት ለፊት። እንደገና ከታች ደግሞ ሱፐር ማርኬት አለ። ከሱፐር ማርኬት ደግሞ አንድ ልጅ ወጣ እያየ please በምልክት፣ ያው ድምጽ ባይሰማ ምልክት ሊያስቆሟት እያሳዩ ነበረ፣ እባክሽን አይነት ነገር። አንደኛው ወደ ላይ ወደ መሮጥ ሞከረ። Even ሊይዛት ሁሉ ሞከረ፣ ማለት like ለመቀበል እዚህ ላይ ብትወድቅ ይዛታለሁ የሚል ነገር ግን አልሆነም። ያው ስትወድቅ ከዛ በላይ ማየት እንደ ሰውኛ አልቻልኩም። በጣም በቃ አስቆምኩት ቪዲዮን፣ ምክንያቱም full ማየት ይከብዳል በጣም፣ ማለት እኔ እንጃ። ከዛ በኋላ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ታዳ ይሄ ቪዲዮ በጣም ወሳኝ የሆነ ቪዲዮ ነው። በተቻለ መጠን share እና like እያደረጋችሁ ለማህበረሰቡ አደርሱልኝ። በተለይ አረብ ሀገር ላላችሁ በጣም ወሳኝ የሆነ ቪዲዮ ነው። እቺ እህታችን ሱሪያ ትባላለች። ከኢትዮጵያ ወደ ኢማራት ትሰደድና በደላላ ስራ ገብታ እቺ ደላላ ስራ ያስገባቻት በተደጋጋሚ ደውላላት ስራ ቦታ መጥፎ እንደሆነ፣ ሰዎቹ እርስ በርስ እየተጣሉ የእነሱን ደም እንደምጠርግ፣ ምግብ እንደማይሰጧት፣ በጣም እንደሚበድሏት እየነገረቻት ደላላው አውቃ ዝም አለቻት።
ቤተሰቦቿ ጋር ደውላ ከዚህ ስራ እንዲያስወጧት ደላላው እንድታናገር በጣም ልጅቷ ጥራ ነበር። በመጨረሻም እንግዲህ ከፎቅ ላይ ራሷን ጥላ ህይወቷን ታጠፋለች። እዚህ ጋር በምስል እንደምታዩት ፊቷ ተደብድባለች። በጣም በተደጋጋሚ ጊዜ ደላላዋን ከዚህ ቦታ አስወጪኝ ብላ ስለምናት ነበር። ስለዚህ አባት እናት በጣም ተጨንቀው ያስተላለፉት መልእክት አለ። ቪዲዮን ተመልክቱት።
ወበረካቱ። እኔ አወል ከድር እባላለሁ። የሳዳት አባት ነኝ። ለሳዳት በኢትዮጵያ ደረጃም በዓለም ደረጃም በኢትዮጵያም ደረጃ ላደረጋችሁ ትብብር፣ ለሳዳት ሞቷ ላደረጋችሁ ትብብር በጣም ምንዳችሁን አላህ እንዲከፍልላችሁ እለምናለሁ። ከዛ በተረፈ ደግሞ እቺ የሳዳት ሞት አስከተለችው ደላላ በህግ ቀርባ እንዲጠየቅ እለምናችኋለሁ። ቀጥሎም ደግሞ የሰላት አስክሬን ፊቷን ማይቻት እንዲቀብራት
أستغفر الله وأتوب إليه.
አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናችኋለሁ። አደራ ይላችኋለሁ። ከኔ በላይ አልቅሳችኋል፣ ከኔ በላይ ተጨንቃችኋል። ዓለም በሙሉ ከዛ በላይ ደግሞ ንግግሬም አጥርብኛል፣ ጭንቅላቴም ልክ አይደለም። ስለዚህ አልቻልኩኝም።
ብስምላህ ወንድም ምንድን ነው ለማለት ፈልገው ይህን ጉዳይ የሚመለከተው አካል የውጭ ጉዳይ ሚኒስቴር ሆነ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የልጄ ደም ከልብ ሆኖ እንዳይቀር ክትትል እንዲያደርግልኝ ነው ለማለት የፈለገው። ልጁ ናት፣ የመጀመሪያ ልጁ ናት የሞተችበት። ድረሱልኝ እያለች የምትሰራበት ቤት ላይ አደጋ እያደረሱባት፣ እየደበደቧት፣ ድብደባ እያደረሱባት ድረሱልኝ ብላ ለደላሏ አልደርስ ብላ አያገበኝም በማለት የልጅቷ ህይወት እንዲሁም ለልጅቷ ሞት ህልፈት ምክንያት ሆናለች። ማዳን ሲቻል፣ መድረስ ሲቻል ስልክ ልካለች፣ ስልክ ልካለች፣ address ልካለች፣ ብዙ ነገር ተረት ውሁ ብለጨዋል። ይህ ሁሉ ሲሆን ማንም ይደርስላትን አጣ። ህይወቷ ላትመለስ ተቀጥፏል። ይህንን የኢትዮጵያ መንግስትም ሆነ የሚመለከተው አካል የውጭ ጉዳይ ሚኒስቴር ይህን ጉዳይ አይተው ፍትህ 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 ነው የምንጠይቀው። ፍትህ ፍትህ ይስጠን፣ ፍትህ ይስጠን፣ ፍትህ። እቺ አንድ የድሃ ልጅ አቅም ስለሌለው አባቷ እንደምታየውን አቅምም የለንም፣ የማውራት experience እንኳን የለንም። ይህንን አይተው ተገንዝበው ለእኛ ፍትህ ነው የምንፈልገው። በኢትዮጵያ ሕዝብ ስም ፍትህ እጠይቃለሁ። አመሰግናለሁ።
ክቱት ፍትህ ለዚች ልጅ። ደላላው መገኘት አለባት። ለምን የሁሉ ጊዜ ስራ አስወጪኝ ስላት ዝም እንዳለቻት፣ አሰሪዎቿስ ምንድን ነው ፊቷ እንደዚህ እስከሚቆስል ድረስ ያደረጉት? አባትና እናት ሬሷ እንዲመረመርና በደንብ ያለውን ነገር ማወቅ ይፈልጋሉ። ፍትህ ለልጃቸው እየጠየቁ ነው። እቺ ደላላ የሁሉ ጊዜ ከዚህ ስራ ውጭኝ አድንኝ እያለቻት፣ አገር ቤት ላይም ያለችው ደላላ አጎቷ ደውሎ ለእኔ እንደነገረኝ በተደጋጋሚ ጊዜ ልጅቷን ከስራ አስወጫት እና ሌላ ቦታ አስገቢያት ትውጣ ሲላት ቦታ ቀይራለች እያሉ እቺ ልጅ እንግዲህ ፊቷ እንደምትመለከቱት በጣም በደል ግፍ ደርሶባታል። ለምን አሰሪዎቿ ወይንም ደፍረዋትም ሊሆን ይችላል። እነሱ መጠጥ ይጠጣሉ ብላለች። እቺ ጋር ደግሞ የምታዩት ደላላ ከአሁን በኋላ እዛ ኢማራት ያላችሁ እቺን ደላላ አምናችሁ ስራ እንዳትገቡ ጥንቃቄ አድርጉ። ይህን ቪዲዮ በተቻለ መጠን share አድርጉት። እቺ ደላላ መያዝ አለባት፣ መጠየቅ አለባት። ፖሊስ ጋር አሰሪዎቹም ቀርበው እነሱም ምርመራ ላይ በደንብ መደረግ አለባቸው። ከዛ በፊት ሳትወድቅ በፊት የነበረው ቪዲዮ መታየት አለበት። የዚች ልጅ ህይወት እንደዚሁ እንዳያልፍ። አባቷ በጣም ነው የሚያሳዝኑት። እኔ ጋር የተለያየ ሰዎች live ላይ አስገብቼ በጣም ብዙ information ሲነግሩኝ ነበር። የደላላዋ voice አለ።
ከስራ አስወጪኝ ስትላት አክስቶቿ ደላላው ጋር ደውለው voice አለ፣ ስራ አስወጫት፣ እንደውም ምን ታመጣላችሁ በቃ ምናምን እያለች እንትን ስትል ብዙ አይነት voice መረጃዎች አሉ። ስለዚህ ደላላዋ ቀርባ መጠየቅ አለባት። በተቻለ መጠን ይህን ቪዲዮ share እያደረጋችሁ በደንብ አዳርሱልኝ። አደራ አደራ እህቶቼ ጥንቃቄ አድርጉ። እንደነዚህ አይነት ደላላዎች አሉ በሰው ህይወት ላይ የሚነግዱ፣ ለተወሰነ ብር ብለው ስራ ቦታ እያስገቡ እዛ ይተዋቸዋል። መጥፎ ቦታ እያሰሯቸው በጣም ብዙ ብዙ መከራና ስቃይ እየደረሰባቸው ነው እህቶቻችን ላይ እና ለእነዚህ እህቶቻችን ፍትህ እንጠይቃለን። ስለዚህ ለዚች ለሞተች ልጅ ፍትህ እንጠይቃለን። ደላላዋ ትጠየቅ፣ መታሰር አለባት ወንጀለኛ ከሆነች፣ አሰሪዎቿም በደንብ መጠየቅ አለባቸው። የዚች ልጅ ዝም ብላ አይደለም ከፎቅ ላይ ራሷን ወርውራ ህይወቷን ያጠፋችው፣ የሆን ነገር እንዳለው ከኋላ ይታየኛል። ስለዚህ በተቻለ መጠን ይህን ቪዲዮ ሁላችሁም share አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ
أستغفر الله.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ።